አንጋፋው ኢትዮ ቴሌኮም አዳዲስ እይታዎችንና ፈጠራዎችን ያካተተ የ3 ዓመታት ስትራቴጂና ዓመታዊ እቅድ ይፋ አድርጓል። አድማስ የሚል ስያሜ የተሰጠው ስትራቴጂው ከ2018 እስከ 2020 ዓ.ም ድረስ የሚተገበር መሆኑም ተገልጿል። ስትራቴጂ እቅዱን አስመልክቶ ማብራሪያ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተቋሙ ከቴሌኮም ያለፈ አገልግሎት እየሰጠ እንደሚገኝ ጠቁሟል። ዋና ስራ አስፈጻሚዋ አክለውም ተቋሙ የአድማስ ስትራቴጂ እቅድን ለማሳካት ይረዳ ዘንድ በተለይም በ2018 በጀት ዓመት ከተደራሽነት ጋር የተያያዙና ሌሎች ጉዳዮች ላይ በትኩረት እንደሚሰራ ገልጸዋል።
322 አዳዲስ ጣቢያዎችን በገጠር ቀበሌዎች የምናስፋፋ ይሆናል። ይሄ data ንም ኢንተርኔትን ጨምሮ የሚደረግ ማስፋፊያ ነው። በዚህም ለ digital inclusion ሌላ ትልቅ አቅም እንደ ሀገርም የምንታጠቅበትና አካታችነት እንዲረጋገጥ ትልቅ እድል ይፈጥራል ማለት ነው። 4G ማስፋፊያችን እንግዲህ በጀት ዓመቱን ስናጠናቀቅ 70% ላይ ደርሷል። ዘንድሮ እንግዲህ ወደ 550 ከተሞች በተጨማሪ ማስፋፊያ ይከናወንላቸዋል ማለት ነው። የ Next Horizon ስትራቴጂ ዘመን ሲጠናቀቅ የ 4G coverage 99% ይደርሳል። በበጀት ዓመታችን ተጨማሪ 10 ከተሞች የ 5G አገልግሎት እንዲያገኙ እንሰራለን። በ2018 ማለት ነው። ነባር ከነበሩን ጋር ሲጨመር ወደ 36 ከተሞች የ 5G አገልግሎት እንዲኖራቸው ይሆናል ማለት ነው።
ስትራቴጂክ እቅዱ በውስጥ አቅም የተቃኘ መሆኑን የጠቆሙት ዋና ስራ አስፈጻሚዋ የመፈጸምና የማስፈጸም አቅም እንዲሁም ሌሎች ግብአቶች ታክለውበት ትርጉም ያለው እድገት እንደሚያረጋግጥ ገልጸዋል። ስትራቴጂው ከኢትዮጵያ ገበያ ባሻገር ያለውንም የሚመለከትና አዲስ የገቢ ምንጭ ብቻ ሳይሆን የእድገት ምንጮችን ያካተተና የተጠቃሚዎችን እርካታ ከግምት ውስጥ ያስገባ መሆኑም ተመላክቷል። ኢትዮ ቴሌኮም በ2018 በጀት ዓመት 235.8 ቢሊዮን ብር እንዲሁም በአድማስ ስትራቴጂክ እቅዱ 842.3 ቢሊዮን ብር ገቢ ለመሰብሰብ ማቀዱም ተገልጿል።
235 ቢሊዮን ብር እቅድ ይዘናል ማለት ነው። በ3 ዓመቱ ምን አቅዳችኋል ካላችሁ 842.3 ቢሊዮን revenue generate ለማድረግ አቅደናል ማለት ነው። ይሄም የ154% እድገት ነው ማለት ነው።
በ3 ዓመታቱ የስትራቴጂክ እቅድ የተቋሙን ደንበኞች ቁጥር 100 ሚሊዮን እንዲሁም የቴሌብር ተጠቃሚዎችን ደግሞ 75 ሚሊዮን ለማድረስ መታቀዱንም አክለዋል።
ከደረስንበት ከ83.2 ሚሊዮን ደንበኞቻችንን በ6% ለማሳደግ አቅደናል ማለት ነው። ይሄም ተጨማሪ 4.9 ሚሊዮን ወደ 5 የሚጠጋ ማለት ነው ሚሊዮን ለማፍራት ነው ያቀድነው ማለት ነው። ይህን ስናደርግ በአጠቃላይ የደንበኞቻችንን ቁጥር በበጀት ዓመቱ መጠናቀቂያ 88 ሚሊዮን የምናደርስ ይሆናል ማለት ነው። ከ54.8 ሚሊዮን ወደ 62.5 ሚሊዮን የቴሌብር ደንበኞችን ለማድረስ አቅደናል ማለት ነው። ባለፈው የበጀት ዓመት ላይ የነበረው transaction 2.3 ትሪሊየን ነው የነበረው። በ2018 በጀት እንግዲህ ወደ 86% ለማሳደግ አስበናል። ከደንበኛ አንጻር ስናየው ከ83.2 ሚሊዮን ወደ 100 ሚሊዮን ለማደግ ነው ያቀድነው ማለት ነው። ከቴሌብር አንጻር ከ54.8 ሚሊዮን ወደ 75 ሚሊዮን ለመድረስ ነው ያቀድነው። ይሄም አንዱ ትልቅ እድገት የምንለው ነው። ከቴሌብር transaction አንጻር በ3 ዓመቱ ወደ 21.3 ትሪሊየን transaction እንዲፈጽም ወይም እንዲፈጸም በቴሌብር አቅደናል። ይሄ በጣም ትልቅ ቁጥር ነው።
በ2018 በጀት ዓመት የኔትወርክ አቅምን የሚያሳድጉ ተግባራት እንደሚከወኑና በገጠሩ የሀገሪቱ ክፍል 322 አዳዲስ የሞባይል ኔትወርክ ማስፋፊያዎችን እንደሚሰራ ብሎም 1228 የሞባይል ጣቢያዎችን ለመገንባት መታቀዱም ተመላክቷል።